ኢኮኖሚው ትልቅ ትኩረት እንደተሰጠው የተረጋገጠበትና ላለፉት 3 ቀናት በተካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ የአቋም መግለጫ በተሰጠበት ማጠቃለያ ላይ የፓርቲው ህልም ሁለንተናዊ ብልጽግና የተረጋገጠበትና አፍሪካዊት የብልጽግና ተምሳሌት ለመሆን የበቃችና ዓለም አቀፋዊ የተጽዕኖ አድማሷ የሰፋ ኢትዮጵያን እውን ማድረግ እንደሆነ ተመላክቷል። ለዚህ ደግሞ ሁሉም ለኢኮኖሚው እድገት የራሱን መዋጮ ማዋጣት እንደሚገባው ምሁራን ይገልጻሉ።
ሪፎርም ሲመጣ ሪፎርም የመንግስት ብቻ አይደለም፣ የሁላችንም ነው። በእርግጥ ምክንያቱም መንግስትም ሪፎርም የሚያደርገው ኢኮኖሚውን ለማሳደግ ነው። ስለዚህ ሪፎርም የሚጠቅመውም የሚጎዳው መንግስትም ብቻ አይደለም፣ የጠቅላላው የህዝብም ነው። ስለዚህ ሁሉም company ዎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ባለሙያዎች ሊሆኑ ይችላሉ። የቻሉትን ያክል contribute ማድረግ ያስፈልጋል። አንዳንድ ጊዜ መጓተትም መነቋቆርም ዝም ብሎ መቃወምም ብዙ ጠቃሚ አይደለም።
በእርግጥ ባለፉት የለውጥ ዓመታት የኢኮኖሚ ስብራቶችን የሚጠግኑ በርካታ የምጣኔ ሀብት ማሻሻያዎች ተደርገዋል። ይህ የምጣኔ ሀብት ማሻሻያ ምናልባትም የጊዜ ጉዳይ ተነስቶበት አሁን ነው አይደለም ማሻሻያው የሚያስፈልገው የሚሉ ጥያቄዎች ቢሰነዘሩበትም ነገሩ ግን በኢኮኖሚ ሕግ ዛሬ ተፈጻሚነት ላይ እንጂ ነገ ሌላ የቤት ስራ እንደሆነ ማሳያ የሆነ ውሳኔ ተደርጎ እየተሰራ ይገኛል።
የ macro economic ለውጦቹ እየተካሄዱ ናቸው የሚባለው በአንድ በኩል ማክሮ ኢኮኖሚው እርግጥ በጣም ትልቅ ነገር ነው። ብዙ ነገሮች ያካትታል። የተወሰኑ ነገሮች ከዛ ውስጥ እየተካሄዱ ነው ያሉት። አሁን አንደኛ በብሔራዊ ባንክ በኩል የብር ምንዛሪ በገበያ መንሳፈፍ አለበት መባሉ፣ ሁለተኛ የብድር የመወሰን ችሎታ እንዲሁ ብሔራዊ ባንክ የሚወስነው ሳይሆን ገበያው እንዲወስነው ተብሎ መነሻው 15% ነው መሰለኝ አሁን ያደረገው። ይሄ ወደ ላይ ባንኮቹ ራሳቸው ወደ ላይና ወደ ታች ሊያስኬዱት የሚችሉ ናቸው።
የሚመጣው ጥቅም ጥቅም ይኖረዋል፣ ግን ምን ያህል እንደሆነ፣ ምን ያህል ትልቅ ነው፣ ምን ያህል realize እናደርገዋለን የሚለው ነገር ላይ በእርግጠኝነት መናገር አይቻልም። So ያም risk አለው ነው። እነዚህን risk ኦች ትልልቅ risk ኦች ስለሆኑ፣ stake ኣቸው ትልቅ ስለሆነ ያው ድፍረት ያስፈልጋል። እስከዛሬም ቢሆን እነዚህን ነገሮች ላይ ደፍሮ ያልተገባው risk ኣቸውን በመፍራት ነው።
ፓርቲው በአቋም መግለጫው አጽንኦት ሰጥቶ እያንዳንዳችን ለኢትዮጵያ ብልጽግና በላቀ ተነሳሽነትና ቁርጠኝነት መስራት እንደሚገባን ከመግባባት መድረሱን አስታውቋል። ኢኮኖሚው ነባር አቅሞችን የሚያጠናክር፣ ወደ አዲስ ዘርፎች የሚያሸጋግርና ወደ መጪው ዘመን የፈጠራ ኢኮኖሚ የሚያስፈነጥር እንዲሆን በውጤታማነት ለመታገል የሚያስችል አውድን የሚፈጥርና ዘላቂ የልማት ፋይናንስ ስርዓት በመፍጠር ኢትዮጵያን ከብድር ጫና የሚያላቅቅ ኢኮኖሚ ለመገንባት የሚያስችሉን አቅጣጫዎች ማስቀመጡን አስታውቋል።
አሁንም ቢሆን ብዙ ልንሄድ የምንችልበት መንገድ ይኖራል ብዬ ነው የማስበው። ሀገራችን ውስጥ የካፒታል ገበያ መቋቋሙ፣ የውጭ ባንኮች መግባታቸው፣ የውጭ ኩባንያዎች ኢትዮጵያ ውስጥ በንግድ ስራ ውስጥ እንዲሰማሩ መደረጉ፣ እነዚህ ሁሉ እንደዚሁ ዝም ብሎ በተለምዶ የዓለም ባንክ እና የIMF ተጽዕኖ ናቸው መባል የሚገባቸው አይደሉም። ራሳችን መስራት የሚገባን የነበሩ ነገሮች ናቸው።
በእርግጥ ለአንድ ሀገር ኢኮኖሚ ማደግ ፋይዳው የጎላ እንደሆነ የሚነገርለት የታክስ አሰባሰብ ማሻሻልም ቢሆን በፓርቲው የአቋም መግለጫ ተንጸባርቋል። ፓርቲው በአቋም መግለጫው ገቢ የመሰብሰብ አቅማችንን በማጎልበት የሕዝባችንን አዳጊ ፍላጎቶች ለመመለስ በቁርጠኝነት እንሰራለን ሲል አረጋግጧል።
ሁሉም የሚችለውን ያክል contribute ማድረግ ያስፈልጋል። በሀሳብም ሊሆን ይችላል፣ የሚሰራውን ስራ በትክክል በመስራት ሊሆን ይችላል፣ የሚከፍለውን ታክስ በመክፈል ሊሆን ይችላል። ስለዚህ ያው ሪፎርም የወደፊቱን አገራችንን ለወደፊት generation መገንባት ስለሆነ የምንጠብቀውን ለውጥ ለማምጣት ከሁላችንም የሚጠበቀውን ነገር ማድረግ ያስፈልጋል።
የአረንጓዴ አሻራ ፕሮግራምን ወደ ቋሚ ህዝባዊ ባህልነት እንዲሸጋገር የህዝቡን ተሳትፎ ከፊት ሆኖ ለመምራት ጠንካራ አቋም መውሰዱንም ፓርቲው አስታውቋል። የአቋም መግለጫው ይበልጥ ተጠናክሮ ተፈጻሚ ይሆን ዘንድ በሚቀጥሉት 3 ዓመታት የተቃና ኢኮኖሚ ማዕቀፍ በመገንባት ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ዲጂታል ኢኮኖሚ ልማት ተደማምረው መዋቅራዊ የኢኮኖሚ ሽግግር በማምጣት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ ያስችል ዘንድ በመፍጠር፣ በመፍጠንና በማላቅ እንሰራለን በሚል ፓርቲው በጋራ መግባባት ላይ መድረሱን አረጋግጧል።